በሶማሊያ ዋና ከተማ ሞቃዲሾ ውስጥ ከሚገኝ አንድ መስጊድ ውስጥ ንግግር ያሰሙት የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ አገራቸውን ክፉኛ ባጠቃውና በአፍሪካ ቀንድ ከ40 በላይ ዓመታት ውስጥ ከታየ ሁሉ የከፋ መሆኑ በሚነገርለት ድርቅ የተጎዱ ሶማሊያውያንን ለመርዳት ዜጎች መንግስታቸው የሚያደርገውን ጥረት ለማገዝ ከጎናቸው እንዲሰለፉ ሲሉ ጥሪ አቅርበዋል። ፕሬዚዳንት ሞሐመድ አክለውም በድርቁ ይበልጥ የተጎዱት ሰውነት ለሚያስፈልገው ንጥረ ነገሮች እጥረት የተጋለጡ አረጋውያንና ሕፃናት መሆናቸውን ተናግረዋል።
Abaarta iyo duruufaheeda, walaalayaal, waa sii adkaadeen.
ድርቁና እርሱን ተከትሎ የመጣው ሁኔታ ተባብሶ ከቸነፈርና ለህልፈት ከሚያበቃ ደረጃ ላይ ደርሷል ነው ያሉት። ከብቶቻቸው አልቀዋል። እጅግ የበረታ ረሃብ ነው የተከሰተው። ይሁንና መንግስት የተራበውን ሕዝብ ለመርዳት የሚችለውን ሁሉ እያደረገ ነው። ዓለምም እንዲሁ የእርዳታ እጁን ዘርግቷል። በዚህ የከፋ ችግር በተከሰተበት ወቅት የሶማሌ ሕዝብና በውጭ ሀገር ያሉ ወገኖች ብዙውን ሰው ለመድረስ የሚያደርጉትን ጥረት በእጥፍ አጠናክረው መቀጠል አለባቸው ሲሉ አጽንኦት ሰጥተው ተናግረዋል። ሙሐመድ ባለፈው የግንቦት ወር ነው በሀገሪቱ ፓርላማ ለሁለተኛ ጊዜ የተመረጡት። ስልጣን በተረከቡ አጭር ጊዜ ውስጥም የመንግስታቸው ቀዳሚ ተግባር 90 በመቶውን የአገሪቱን ሕዝብ ለረሃብ አለንጋ ያጋለጠውን የተራዘመ ድርቅ መዋጋት መሆኑን ይፋ አደረጉ። ለድርቁ አፋጣኝ ምላሽ ለመስጠት በታለመ ጥረትም በሀገሪቱ የሚካሄደውን ሰብአዊ እንቅስቃሴ የሚያስተባብሩ ልዩ መልእክተኛ ሾሙ። በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ቢሮ ኦቻ ገለጣ መሰረትም 7.7 ሚሊዮን ሶማሊያውያን በድርቁ ሲጎዱ ቁጥራቸው 1 ሚሊዮን የሚደርስ ሌሎች ደግሞ ከቀያቸው ለመፈናቀል ተገደዋል። ከያዝነው የአውሮፓውያኑ 2022 አንስቶም ከድርቁ ጋር ተያይዞ የተከሰተው ረሃብ ያስከተለው የሰውነት ንጥረ ነገር መሟጠጥ ከ500 በላይ ህጻናትን ሕይወት ቀጥፏል። የተባበሩት መንግስታት ከስደት ተመላሾች ጉዳይ ተከታታይ ድርጅት አይኦኤም የሶማሊያ ቢሮ ባለፈው ቅዳሜ እዚያው ሶማሊያ ውስጥ ለአሜሪካ ድምፅ በሰጠው አስተያየት እንዳመለከተው በድርቁ የተፈናቀሉ ዜጎች በአስከፊ ሁኔታ ውስጥ ነው የሚገኙት። ክላውዲያ ሮዝል የአይኦኤም የሚዲያና ኮሚኒኬሽን ጉዳዮች ተጠሪ ናቸው። በድርቁ ሳቢያ ከያዝነው ዓመት መጀመሪያ አንስቶ እየደረሰ ያለው ጉዳት ከጊዜ ወደ ጊዜ ሁኔታው እየጨመረ መምጣቱን ነው ያመለከቱት።
Those that are newly displaced due to drought are on top of the 2.9 million people that were already.
በሶማሊያ በድርቁ ሳቢያ አዲስ የተፈናቀሉ ሰዎች በዚያች ሀገር ቀደም ሲል በተፈጥሮ አደጋዎችና ግጭቶች የተነሳ ከቀያቸው ተበትነው ከሚገኙት ቁጥራቸው ከ2.5 ሚሊዮን በላይ የሚሆኑ የሀገር ውስጥ ተፈናቃዮች በተጨማሪ ናቸው። በአሁኑ ወቅት ብርቱ ሀሳብ የገባን ባለፈው አንድ ዓመት ጊዜ ውስጥ ብቻ በድርቁ ሳቢያ ከቀያቸው የተፈናቀሉና የነበራቸውን በሙሉ በማጣታቸውም አብዛኞቹ ወደ ትውልድ አካባቢያቸው መመለስ የማይችሉ 1 ሚሊዮን የሚጠጉ ሰዎች ጉዳይ ነው።
የሶማሊያው ጠቅላይ ሚኒስትር ጽህፈት ቤት በበኩሉ ይፋ እንዳደረገው ድርቁ ከ15 ሚሊዮን በላይ የቤት እንስሳትን ለጉዳት ዳርጓል። ይህም አሃዝ ከአጠቃላዩ የሶማሊያ የእንስሳት ሀብት 28 በመቶውን ማለት ነው። ከዚህም ውስጥ ከ2 ሚሊዮን በላይ የሚደርሱትን እንስሳት ገድሏል። የሶማሊያዋ ደቡባዊ ጁባላንድ ግዛት የፕላን ሚኒስትር አብዲራህማን አብዲ አህመድ ለአሜሪካ ድምፅ የሶማልኛ ቋንቋ አገልግሎት እንደተናገሩት ባለፉት 3 ወራት ውስጥ ብቻ ቁጥራቸው 200 የሚደርስ ሕጻናት በድርቅ ሳቢያ ሕይወታቸውን አጥተዋል።